ሰላም፣ እንዴት ናችሁ? ውድ የአራዳ ስፖርት ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ይዘን መጥተናል። በዛሬው ዕለት እንግዲህ የሰሜን ለንደኑ ክለብ አርሰናል ወደ ማንቸስተር ተጉዞ በኦልትራፎርድ ማንቸስተር ዩናይትድን ይገጥማል። እኚህና በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሚካኤል አርቴታ እንዲህ ሲሉ ተናግረዋል። አሁን እጅግ በጣም ደስ ብሎኛል። በጣም ውጤታማ የሆነ የ pre-season ዝግጅትም ወቅትም ነበር። Squad ኣችን ላይ መሻሻሎችን አድርገናል። እናም ወደፊት ለመጓዝ ዝግጁ ሆነን እንገኛለን። በቡድኑ ዙሪያ ያለው መንፈስ፣ ኃይል፣ ተነሳሽነት ደስ ይላል። እናም አሁን የተሻሉ ነገሮችን ማድረግ፣ እንደ ቡድን መሻሻልን መቀጠልና ማሸነፍ ይኖርብናል ሲሉ ተናግረዋል። ኃይሌ እንዲነሳሳና እንድንደሰት የሚረዳኝም ይሄ ነው። ዩናይትድም እንዲሁ የተለየ ይሆናል። አሰልጣኙ ከእነርሱ ጋር የተሻለ ጊዜ የሚኖረው ይሆናል። የ pre-season ዝግጅት አድርገዋል። እንደ ማንኛው ቡድን እንዲሁ ጥሩ የሆኑ ፊርማዎችን ፈጽመዋል። እንደማስበው ራሳቸውን አጠናክረዋል። ስለሆነም እንደ ሌሎቹ ቡድኖች ከባለፈው ዓመት የተሻለ ይሆናሉ ሲሉ የአርሰናል አሰልጣኝ የሆኑት ሚካኤል አርቴታ ተናግረዋል። በዛሬው ዕለት እንግዲህ አርሰናል ማንቸስተር ዩናይትድን የሚገጥም ይሆናል። መልካም ውጤትን እንመኛለን። እንግዲህ አርሰናል ከማንቸስተር ዩናይትድ ጋር በፕሪሚየር ሊጉ ባለፉት 14 ጨዋታዎች ውስጥ ስምንቱን አሸንፎ አራት አቻ ተለያይቶ ሁለቱን ተሸንፏል። ቡካዮ ሳካ ዛሬ ጎል ማስቆጠር ከቻለ ከቴሪ ኦነሪ ቀጥሎ ለአርሰናል በሶስት ተከታታዮች የ season መክፈቻ ጨዋታ ላይ ጎል ያስቆጠረ ተጫዋች ይሆናል። ማንቸስተር ዩናይትድ ለተከታታይ ዘጠነኛ season ፕሪሚየር ሊጉን በኦልትራፎርድ በመጫወት ነው የሚጀምረው። ማንቸስተር ዩናይትድ ዛሬ ድል ማድረግ ከቻለ አርሰናልን በሁሉም የእርስ በርስ ግንኙነት ብዙ ጊዜ ያሸነፈ የመጀመሪያው ክለብ ይሆናል። ማንቸስተር ዩናይትድ እና አርሰናል በሊጉ የመክፈቻ ጨዋታ ሲገናኙ ለስድስተኛ ጊዜ ሲሆን ከጊዜ በፊት የነበሩትን ሁለቱም ክለቦች ሁለቴ አሸንፎ በአንዱ አቻ ወጥተዋል። አርሰናል ያለፉት ስድስት season ኦች ላይ ካደረጋቸው የመክፈቻ ጨዋታዎች አምስቱን አሸንፎ በአንዱ አቻ መለያየት ችሏል። ሚካኤል አርቴታ ታዲያ ስለ ጨዋታው እንዲህ ሲሉ ተናግረዋል። በጣም ጓጉቻለሁ። ለሊጉ ጅማሮ መጠበቅ ከብዶኛል። አሪፍ pre-season አሳልፈን ነበር። ዝግጁ ነን። ዩናይትድ የተለዩ ይሆናሉ ተናግረዋል። እንደዚሁ ደግሞ የጉዳት ዜናንም እንደዚሁ ለእናንተ የማደርሳችሁ ይሆናል። ለወራት ከሜዳ ርቀው ፕሪሚየር ሊጉን ላለመጨረስ የተገደዱት ካይ ሃቨርትስ፣ ጋብሪኤል ማጋሌሽ፣ ጁሪያን ቲምበር በ pre-season game ኦች ላይ ተሳትፎ ማድረግ ችለዋል። ብቁ ስለሆኑም የቡድኑ እቅድ ላይ መካተት ችለዋል። ገብርኤል ጀሱስ አሁንም ጉዳት ላይ ሲሆን የቶተንሃሙ የወዳጅነት ጨዋታ ላይ ተጎድቶ ከዛ በኋላ የተደረጉትን ጨዋታዎች ያልተጫወተው ሊያንድሮ ትሮሳርድ አገግሞ ከቡድኑ ጋር ልምምድ እንደሰራም ተዘግበዋል። የቡድኑ አዲሱ ፈራሚዎች ዙቢሜንዲ፣ ዮክሬሽ፣ ማዱኬ፣ ማስኩዌራ፣ ኖርጋርድ፣ ኬፓ አሪዛባላጋ ከጉዳት ነፃ መሆናቸው ታውቋል። በተጨማሪም ሁሉም pre-season ላይ ከቡድኑ ጋር በመታየታቸው ዛሬ የቡድኑ አካል ይሆናሉ ተብሎም ይጠበቃል። በማንቸስተር ዩናይትድ በኩል አንድሬ ኦናና፣ ጆሹዋ ዚርክዜ ሙሉ የ pre-season ጨዋታዎች ላይ በጉዳት ምክንያት መሳተፍ አልቻሉም። በዛ ምክንያት የኦናናን ቦታ አልታይ ባይንደር ይተካል ተብሎም ይጠበቃል። ኑሳይር ማዝራዊ፣ ሊሳንድሮ ማርቲኔዝ የዛሬውን ጨዋታ በጉዳት እንደሚያመልታቸው ይጠበቃል። አርሰናል ከማንቸስተር ዩናይትድ ጋር በፕሪሚየር ሊጉ ባለፉት 14 ጨዋታዎች ውስጥ ስምንቱን አሸንፎ አራት አቻ ተለያይቶ በሁለቱ መሸነፉ ይታወቃል እና ያላቸውም ሪከርድ እጅግ በጣም ጥሩ የሚባል እንደሆነ የሚታወቅ ጉዳይ ነው። የዝውውር ዜናዎችን ወደ እናንተ ላድርሳችሁ። እንግዲህ ሪያል ማድሪዶች ሮድሪጎን ሰጥተው ሳሊባን ለመውሰድ ለአርሰናል ስምምነት አቅርቦ እንደነበር ታውቋል። አርሰናል ታዲያ ሮድሪጎን በቀጥታ ፊርማ ማምጣት እንደሚያስቡት ግልጽ በማድረግ ሀሳቡን ውድቅ አድርገዋል። እንግዲህ አሁንም ቢሆን ሪያል ማድሪዶች በሳሊባ ላይ ፍላጎት እንዳላቸው ነው ይሄ ፍንትው አድርጎ የሚያሳየው። ነገር ግን የአርሰናል አቋም ግልጽ ነው። ተጫዋቹን ፈጽሞ የመልቀቅ ፍላጎት የላቸውም። በሮድሪጎ ላይ ፍላጎት እንዳላቸው ይታወቃል። ነገር ግን ቅይር የሚባል ነገር ፈጽሞ እንደማይታሰብ አርሰናሎች ወዲያውኑ ግልጽ አድርገውላቸዋል። የኤብርቼ ኢዜ ጉዳይንም በተመለከተ እንግዲህ ኤቤሬቺ ኢዜ ወደ ቶተንሃም መቀላቀል እንደሚፈልግ ለክሪስታል ፓላስ እንዳሳወቀ ታውቋል። ንግግሮች እየቀጠሉ ሲሆን ኢዜ ለቶተንሃም ስፐርስ እሽታውን እንደሰጠና በዚህ ወርም እነርሱን ለመቀላቀል ተዘጋጅቷል ተብሏል። የተጠናቀቀ ነገር ባይኖርም ኢዜ በተቻለ ፍጥነት ስፐርስን መቀላቀል እንደሚፈልግ ነው እየተገለጸ የሚገኘው። By the way የመጀመሪያ ምርጫው አርሰናል እንደነበረ ይታወቃል ይሄ ተጫዋች። ነገር ግን አርሰናል በዝውውሩ ዙሪያ ይህን ያህል ገፍተው አልሄዱም። ለዚህም ይመስላል እንግዲህ ተጫዋቹ ያሉትን አማራጮች ለመጠቀም ይረዳው ዘንድ ወደ ቶተንሃም ለመሄድ ፍቃዱን የሰጠው። ምናልባትም ይሄ ተጫዋች ወደ ቶተንሃም የሚያደርገው ዝውውር በመጪዎቹ ሳምንታት ይከወናል ተብሎ ይጠበቃል። ነገር ግን አርሰናሎች ሀሳባቸውን ቀይረው ወይም ደግሞ አሌክሳንደር ዚንቼንኮ እንግዲህ ወደ ፌነርባቼ የሚሄዱ እድል እጅግ ሰፊ ነው።
የተጫዋች ሽያጭ የሚያደርጉ ከሆነና ገቢ የሚያገኙ ከሆነ ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ነገር ግን ይህ የማይሆን ከሆነ አርሰናሎች ተጫዋቹን የማስፈረም እድላቸው እጅግ ዝቅ ይላል፣ ወይም ደግሞ ሌሎች አማራጮችን ይመለከታሉ ተብሎ ይጠበቃል። ነገር ግን አሁን ባለው ነባራዊ ሁኔታ ወደ ቶትንሃም የመቀላቀል እድሉ እጅግ ሰፊ እንደሆነ ነው እየተገለጸ የሚገኘው። ማርቲው ኪዮን እንዲህ ሲሉ ተናግረዋል ስለ አርሰናል። አዎ፣ ያለ ጥርጥር ትልቅ እምነት አለኝ። ብዙ ጊዜ ሁለተኛ ስትጨርስ ያንን ነገር ለመቀየር ልዩ የተጫዋቾችና ቡድን ያስፈልጋል። አሁን አርቴታ የሚፈልገው ተጫዋቾች አሉት። ለዓመታት በአጥቂ ሲሳበብ ነበር፣ ነገር ግን ዘንድሮ ምርጡን አጥቂ አምጥቷል። እናም ምንም ሰበብ የሚቀርብ ነገር የለም ሲል ነው የተናገሩት። በርካታ ሰዎች እንግዲህ በዘንድሮ የውድድር ዘመን አርሰናሎች የፕሪሚየር ሊጉን ዋንጫ ከፍ አድርገው እንደሚስሙ ነው እየገለጹ የሚገኙት። ማርቲን ኦዴጋርድ ስለ ዮክሬሽ እንዲህ ሲሉ ተናግረዋል። ከቡድኑ ጋር በጥሩ ሁኔታ ተላምዷል። ከመጀመሪያው ቀን ጀምሮ ስለታም አጥቂ መሆኑን አሳይቷል። ጉልበቱን፣ ረሃቡን፣ ምን ያህል አርሰናልን እንደሚፈልግ ማየት ትችላለህ ሲል ነው የተናገረው። ለሶስት ተከታታይ የውድድር ዘመን ሁለተኛውን ማጠናቀቅ በቡድኑና በአሰልጣኙ ላይ የሚፈጥረውን ጫና ሲመለከቱ ያ እንዳንተ ቡድን አምበልነት እንዴት ታየዋለህ ተብሎ ለተጠየቀው ጥያቄ ማርቲን ኦዴጋርድ እንዲህ ሲል መልሷል። ፍትሐዊ ለመሆን ያነሳሳኛል። ሁለተኛ መጨረስ ውድቀት አይደለም፣ ነገር ግን የበለጠ እንፈልጋለን። ለዋንጫ መጠጋትና ዋንጫዎችን አሸንፎ ድሉን ለመቅመስ ስንፈልግ ይህ ይበልጥ አበረታች ይሆናል ሲል ተናግሯል። ማርቲን ኦዴጋርድ እውነት ለመናገር ከ15 ዓመት ጀምሮ ትኩረት ሰጥቻለሁ። ውጣ ውረዶችን አሳልፌያለሁና በጥሩ ሁኔታ የተቆጣጠርኳቸውን አስቸጋሪ ጊዜያት አሳልፌያለሁ። ቢሆንም ግን ጠንክሬ በመስራት ቀጥያለሁ። ይህ የኔ አስተሳሰብ ነው። ጥሩ ስጫወት ወይም ሳልጫወት ስቀር ውስጤ ይነግረኛል። ይህ እግር ኳስ ነው፣ ሊገመት አይችልም ሲል ነው ኖርዌያዊው ተጫዋች የተናገረው። እኔ እንደማስበው የእግር ኳስ ማህበረሰቡ የተሻለ ነው። ነገር ግን ብዙ ነገሮች አንዳንድ ጊዜ መሀል ላይ ናቸው። ጥሩ ስጫወት እንዴት ምላሽ እንደሚሰጡ አውቃለሁ። ደከም ስል ደግሞ ለመሳደብ ይነሳሳሉ ሲል ነው ማርቲን ኦዴጋርድ የተናገረው። እንግዲህ በዘንድሮ የውድድር ዘመን ካለፈው የውድድር ዘመን አንጻር ሲታይ ማርቲን ኦዴጋርድ ጥሩ የሚባል እንቅስቃሴን እያሳየ ይገኛል። በዘንድሮ የውድድር ዘመን እንግዲህ ጥሩ አቋሙን ያስመለክታል ተብሎ ይጠበቃል። የሰሜን ለንደኑ ክለብ ወደ ማንቸስተር ተጉዞ በኦልትራፎርድ ማንቸስተር ዩናይትድን ይገጥማል። ጥሩ ውጤትን እንመኛለን። ውጤት ግምታችሁን አስቀምጡ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።